እሺ፣ ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ይህ ያው አሁን የአርባዑን ነወዊያ ደርሳችን ነው ኢንሻአላህ። ያው ለሌላ ጊዜ ዛሬ ትንሽ የኡሱል 30 ሰዓታችን ትንሽ እንትን ብለናል። ሌላ ጊዜ 30 30 ደቂቃ አድርገ ነው አንድ ሰዓት ይሆናል ማለት ነው ደርሳችን። 12 ሰዓት ጀምረን አንድ ሰዓት ላይ እንጨርሳለን። እሺ፣ አሁን የምንጀምረው የአርባዑን ነወዊያ ደርስ ነው። ምንድነው የምናደርገው? ያው እንደ ቅድም ኡሱሉ ሰላሳ ላይ ሰላሰቱ ኡሱል ላይ እንደተነጋገር ነው የምንቀራው መትኑን ነው። የምንቀራው ምን ነው? መትኑን ነው፣ ኪታቡን ብቻ ነው። ግን ምን እናደርጋለን? የሸርሑን አስፈላጊ በሆነ ሰዓት የተወሰነ ጥቅም ያለው ቦታ ላይ እናነበዋለን። የምንጠቀመው ሸርሕ ደግሞ እኔ የምጠቀመው ሼክ መሐመድ ሳሊሕ አልዑሰይሚን ነው። ለሰላሰቱ ኡሱልም ለአርባዑን ነወዊያም የእሳቸውን ሸርሕ ነው የምጠቀመው። ቅድም ያው ስለ እሳቸውም የተወሰነ ብለን ነበር። አሁን ወደ ኪታባችን እንገባለን ኢንሻአላህ። ያው ደርሱ ያመለጣቸው ካሉ ቀድተን ተቀድቶ ይለቀቃል ኢንሻአላህ። እሺ፣ አርባዑን ነወዊያ የጻፉት ማናቸው? ሙሕይዲን አልሓፊዙ ሙሕይዲን አቢ ዘከርያ አቡ ዘከርያ ያሕያ ብኑ ሸረፍ አነወዊ አልሙተወፋ 676 ሂጅራ ላይ ነው የሞቱት። እና አነወዊ ኢማሙ ነወዊ በጣም ይታወቃሉ። ትልቅም ዓሊም ናቸው። ብዙ ኪታቦች አሏቸው። ከአርባዑን ነወዊያ ጀምራችሁ ሪያዱ ሷሊሒን አለ፣ የሙስሊም ሸርሕ አላቸው። ሉጋ ላይ ጽፈዋል። እሳቸው ሸህ አፎን አልሐፊዙ ነወዊ እና ብዙ ኪታብ ነው ያላቸው። ሙስጠላህ ሐዲስ ላይ ብዙ የሚታወቅ ኪታብ አላቸው። ትልቅ ዓሊም ናቸው። ባጭሩ በጣም ትልቅ ዓሊም ናቸው። እና እዚህ መግቢያው ላይ ሼህ መሐመድ ሷሊሕ አልዑሰይሚን ምን ይላሉ ስለሳቸው ማለት ነው? فإن الحافظ النووي من أصحاب الشافعي المعتبرة أقوالهم ومن أشد الشافعية حرصا على التأليف። በጣም እንግዲህ እንደሚታወቀው አልሐፊዙ ነወዊ ይሄ አሁን ምንቀራው ኪታብ አርበዑነ ነወዊያ የሚለው ማለት ነው። የእሳቸው ይሄ የጻፉት እሳቸው ማለት ነው። በጣም ከሻፍዕያ መዝሀብ ተከታዮች ውስጥ አንዱ ናቸው። ሻፍዕያ መዝሀብ ተከታዮች ውስጥ አንዱ ናቸው። ብዙ ኪታቦችን ጽፈዋል። በጣም ኪታብ ለመጻፍ ደግሞ በጣም ጉጉት አላቸው። በጣም ብዙ ኪታቦችንም ጽፈዋል እና ኢኽላስም እንዳላቸው ይላሉ ሼህ መሐመድ ሳሊህ አልዑሰይሚን ሲጽፉ፣ ኢኽላስም እንዳላቸው የሚታወቀው በጣም ኪታባቸው ተቀባይነት አግኝቷል ብዙ ቦታ። ከአርባዑን ነወዊያ ጀምራችሁ ሪያዱ ሷሊሕን ብታዩት ሁለቱ ብቻ ማየት ይበቃል። ሁለቱ ኪታብ ያልገባበት መስጂድ የለም። ሁለቱ ኪታቦች ያልገቡበት መስጂድ የለም። የትኛውም መድረሳም ብትሄዱ ሁለቱ የማይማርበት የለም። እና አላህ ሱብሓነሁ ወተዓላ እንግዲህ ንያቸውን አይቶ በየቦታው ኪታባቸው ያልገባበት የለም። እና ደግሞ በዚሁ ማወቅ ያለባችሁ ነገር አልሐፊዙ ነወዊ አንዳንድ ቦታዎች ላይ ስህተት ላይ ወድቀዋል። አስማኦ ሲፋትን በተመለከተ እዚህ ላይ አንስተውታል። ሼክ መሐመድ ሳሊህ አልዑሰይሚን አንስተውታል። ስለዚህ ድንበር አናልፍም እኛ። ትልቅ ዓሊም ናቸው፣ ግን የተሳሳቱበታል። የተሳሳቱትን አንቀበልም። ምን እንላለን እንግዲህ ሞክረው ከሳቱ ሰዎች አላህ ሱብሓነሁ ወተዓላ ያድርጋቸው። ያው ኸይር ስራቸው በጣም ብዙ ነው። إن الحسنات يذهبن السيئات አይደለ? ስለዚህ መልካም ስራዎች መጥፎዎችን ያጠፋሉ። ስለዚህ በጣም ትልልቅ ከምንላቸው ናቸው። ጥሩ ዞን ካለን ናቸው። አላህ ሱብሓነሁ ወተዓላ ይቀበላቸዋል ብለን የምንገምታቸው ናቸው። እሳቸው እንዳሉት ሼክ መሐመድ ሳሊህ አልዑሰይሚን ድንበር አልፎ መሳደብም ኪታባቸው ይቃጠል ምናምን የሚሉ ሰዎች አሉ። ይሄ ስህተት ነው። ስህተታቸውን ስህተት እንላለን፣ ግን ትልቅ ዓሊም ናቸው። ብዙ ስራ የሰሩ ናቸው። ኪታባቸውን እንጠቀመዋለን ኢንሻአላህ። ይሄ ስለ ኢማሙ ነወዊ አጭር መግቢያ ነው። የሼክ መሐመድ ሳሊህ አልዑሰይሚን ደግሞ ቅድም አውርተናል ስለሳቸው። በዘመናችን አሉ ከሚባሉት ፉቃሃዎች ውስጥ ከነበሩት አፎን ያው የዛሬ 20 ዓመት አካባቢ ነው የሞቱት። በጣም ትልቅ ዓሊም ከሚባሉት ውስጥ ናቸው ሼክ መሐመድ ሳሊህ አልዑሰይሚን። ያው መግቢያቸውን ትንሽ ቅድም አውርተናል። ብዙ ኪታባቸውን ጽፈዋል። ቅድም ሰላሰቱ ኡሱል ሸርሕ አይተናል። አሁን ደግሞ አርበዑን ነወዊያ ሸርሕ አለ። ከዛም ሌሎች ኪታቦች ቡኻሪም ሳይቀር ሙስሊም ሳይቀር ተፍሲር ሳይቀር ብዙ ኪታቦችን የጻፉት ለተማሪዎች ቀለል እያደረጉ ኪታቦችን በማቅረብ ይታወቃሉ። እሺ፣ ይህንን ካልን ቀጥታ ወደ ኪታባችን እንገባለን ኢንሻአላህ።
እሺ፣ الحديث الأول ይላል የመጀመሪያው ሐዲሳችን። እሺ፣ الحديث الأول የመጀመሪያው ሐዲስ። መጀመሪያ አርበዑን ነወዊያ ለምን ተባለ? አርበዑን ማለት አርባዎቹ እንደማለት ነው። አርበዑን 40 ማለት ነው። እንግዲህ አረቦች 39ም 38 የጎደለውን ወይ ደግሞ 42ም ይሁን ምን ይሁን የጎደለውና ትንሽ ያለፈውን ይጠግኑትና 40 ነው ይላሉ። አርበዑን ይሄ በአረብኛ ቋንቋ ያለ ነው። ስለዚህ 42 ራሱ ምን ይባላል? አርበዑንም ይባላል ማለት ነው። ስለዚህ አርበዑን የተባለው ለዛ ነው። አነወውያ ማለት እሳቸው አልኢማም አነወዊይ ስለሚባሉ የእሳቸው ለማለት ነው። ስለዚህ አርበዑን ነወውያ ሌሎችም አርበዑን ስላሉ ነው። ሌሎችም 40 ሐዲሶች የጻፉ ስላሉ ነው። እሳቸው የጻፉት እንደተለመደው 42 ሐዲስ ናቸው። ከዛ በኋላ እብኑ ረጀብ መጥተው ስምንቱን ጨምሮ 50 አድርገውታል። እኛ ኢንሻአላህ እስከ 50 ያለውን ለመቅራት እንሞክራለን። አርበዑን የተባለበት ምክንያት ግን ይሄ ነው ማለት ነው። እሺ፣ الحديث الأول የመጀመሪያው ሐዲሳችን ምንድን ነው? መጀመሪያ ሐዲሱ እናንበው። عن أمير المؤمنين أبي حفص عمر بن الخطاب رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم يقول: إنما الأعمال بالنيات وإنما لكل امرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه። አሁን ምን ይላል? الحديث الأول የመጀመሪያው ሐዲስ عن أمير المؤمنين። እንግዲህ ኪታቡ የምንቀራው አዲስ ጀማሪዎች አለን ብለን በማሰብም መካከለኞችም ካለ ሁሉም እንዲሆን አድርገን፣ ስለዚህ ቃል በቃልም ምንንም አናልፍም ማለት ነው። ሁሉንም እንቀራለን። عن أمير المؤمنين የሙእሚኖች አሚር የሆነ ማለት ነው። أمير المؤمنين ማለት የሙእሚኖች አሚር። ስለዚህ ዑመር ብን አልኸጣብ ነው። እሱ ደግሞ የሙእሚኖች አሚር ነበረ። ነቢያችን صلى الله عليه وسلم ከሞቱ በኋላ አቡበክር ስዲቅ ስልጣን ላይ ወጣ፣ ኸሊፋ ሆነ። አቡበክር እብኑ አቢ ቁሓፋ እሱ ስልጣን ላይ ወጣ። አብዱላህ ብን ዑስማን ይባላል ስሙ። ከዛ በኋላ ዑመር ብን አልኸጣብ ወጣ። ከዑመር ብን አልኸጣብ በኋላ ዑስማን ብን ዓፋን፣ ከዛ ዓሊ ብን አቢ ጣሊብ። ስለዚህ ዑመር ብን አልኸጣብ أمير المؤمنين የተባለው ለዚህ ነው ማለት ነው። የሙእሚኖች አሚር ስለነበረ፣ ኸሊፋ ስለነበረ ማለት ነው። አቢ ሐፍሲን ቅጥያ ስሙ ኩንያው አቡ ሐፍስ ነው ማለት ነው። ዑመር እብን አልኸጣብ በሶስት አጠራር ጠራው። أمير المؤمنين ነው። አቡ ሐፍስ ደግሞ ቅጥያው ኩንያው ነው። ልክ እንደ ለምሳሌ አቡ ዓብዲላህ ምናምን እንደሚባለው። ዑመር ትክክለኛ ስሙ ደግሞ ማን ነው? ዑመር እብኑ አልኸጣብ እንዲህ ብሏል አሉ። رضي الله تعالى عنه አላህ መልካም ስራውን ይውደድለትና قال እንዲህ ብሏል። ሰሓቦቹን ሁሉ እኛ አላህ መልካም ስራቸውን ይውደድላቸው እንላለን። ሁሉንም ሰሓቦችን እንወዳለን። አንድ የምናስቀረው የለንም። ሁሉንም እንወዳቸዋለን። አንድ ሰሓባ ጋር ችግር ያለበት ሰው የአህሉ ሱና ወጀማዓ አካሄድ እየሄደ አይደለም፣ ችግር አለበት። የአህሉ ሱና ወጀማዓ አካሄድ ምንድነው? ሁሉንም ሰሓባ እንወዳለን። ዑመር ብን አልኸጣብ قال እንዲህ ብሏል። ዑመር ብን አልኸጣብ سمعت ሰማሁኝ አለ رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم እንዲህ ሲሉ ሰምቻቸዋለሁ አለ። سمعت ሰምቻለሁኝ رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم يقول እንዲህ ሲሉ ሰምቻቸዋለሁ አለ። إنما الأعمال ስራዎች እኮ፣ إنما الأعمال ስራዎች እኮ بالنيات በንያ ነው የሚለኩትኝ። سمعت رسول الله صلى الله عليه وسلم ነቢያችንን صلى الله عليه وسلم ሰምቻቸዋለሁ አለ። ሲሉ ምንድነው ሲሉ የሰማቸው? إنما الأعمال ስራዎች بالنيات በንያ ነው የሚለኩት። ምን ማለት ነው? ንያ ማለት ምንድነው? ሀሳብ ማለት ነው። ንያ ማለት ሀሳብ ማለት ነው። ስለዚህ አንተ ስራህ የሚለካው ባሰብከው ሀሳብ ነው። ኸይር ነገር ያሰበ ኸይር ይጻፍለታል፣ መጥፎ ነገር ያሰበ መጥፎ ነገር ይጻፍለታል ማለት ነው። ኢንሻአላህ ለማብራራት እንሞክራለን። ኢነመል አዕማሉ ቢንያት ስራ ሁሉ የሚለካው በንያህ ነው፣ በሀሳብህ ነው። ወኢነማ ሊኩል ምሪኢን ለሰው ልጅ እኮ ሁሉ ማነዋ ያሰበው ነገር ያገኛል። ወኢነማ ሊኩል ምሪኢን ለሰው ልጅ እኮ ማነዋ ያገኘው ያሰበውን ያገኛል። ፈመን ካነት ሂጅረቱሁ ስደቱ የሆነ ሰው ኢለላሂ ወደ አላህ ወረሱሊ ወደ መልእክተኛው ፈሂጅረቱ ስደቱ ይሆንለታል إلى الله ወደ አላህ፣ ورسوله ለመልእክተኛው ወደ መልእክተኛው ይሆንለታል። ومن كانت ደግሞ የሆነች هجرته ስደቱ لدنيا ለዱንያ يصيبها ሊያገኛት የፈለጋት ዱንያ ከሆነ፣ أو امرأة ወይ ደግሞ ሴትን ሊያገኛት ينكحها ሊያገባት የፈለጋት ሴት ለእሷ ብሎ ከሆነ ሂጅራ ያደረገው፣ فهجرته ስደቱ ይሆንለታል إلى ما هاجر إليه ወደ ተሰደተበት ነገር ይሆንለታል ይላል። እሺ፣ ይህን ይመስላል ቃል በቃል ኢንሻአላህ ለማብራራት እንሞክራለን። رواه ይላል። መጀመሪያ የዘገበው ማን ነው? رواه إماما المحدثين أبو عبد الله محمد بن إسماعيل بن إبراهيم بن المغيرة ابن በርዲዝባህ አልቡኻሪ ይላል። ባጭሩ አልቡኻሪ ማለት ነው የዘገበው ቡኻሪና ወሌላው ደግሞ ሁለተኛው ማን ነው? وأبو الحسين مسلم بن الحجاج بن مسلم القشيري أي النيسابوري في صحيحيهما። ማና ማን የዘገበው? አቡ ዓብድላህ ሙሐመድ ብን እስማዒል አልቡኻሪና ወአቡ ልሑሰይን ሙስሊም ብን አልሐጃጅ፣ ሙስሊምና ቡኻሪ ማለት ነው ባጭሩ። رواه البخاري ومسلم ማለት ነው ባጭሩ። في صحيحيهما ሶሒሕ በሆነው ኪታባቸው ላይ። ምክንያቱም ቡኻሪና ሙስሊም እንደሚታወቀው የቡኻሪ ምን ይላል? ሶሒሑ ልቡኻሪ ይባላል። የሙስሊምስ ሶሒሕ ሙስሊም አይደለም የሚባለው? اللذين እነዚያ የሆኑት هما እነሱ أصح الكتب ከኪታቦች ሁሉ ሶሒሕ የሚባሉት المصنفة ከተጻፉት ኪታቦች ሁሉ ሶሒሕ የሚባሉት ኪታቦቻቸው ላይ ዘግቦታል ቡኻሪና ሙስሊም ማለት ነው። ስለዚህ እዚህ ኪታባቸው ላይ መጀመሪያው ሐዲስ ላይ የሁለቱን ሙሐዲሶች የሁለቱን ኪታቦች በረዥሙ ጽፎልናል ስማቸውን። በኋላ ላይ ባጭሩ ባጭሩ ነው። ቀጣይ ላይ رواه البخاري ومسلم ብለው ነው የሚያቋርጡት። እዚህ ጋር ግን በረዥሙ ስማቸውን ጽፎልናል። ቡኻሪና ሙስሊም ነው የዘገቡት ማለት ነው ባጭሩ ሐዲሱን። እሺ፣ إنما الأعمال አሁን ወደ ኪታባችን ስንመለስ الحديث الأول ብሎ عن أمير المؤمنين أبي حفص عمر بن الخطاب رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم يقول ነቢያችን صلى الله عليه وسلم እንዲህ ሲሉ ሰምቻቸዋለሁ። إنما الأعمال بالنيات፣ إنما الأعمال بالنيات። አሁን إنما الأعمال بالنيات፣ አሁን إنما تفيد الحصر ይላሉ ሼክ መሐመድ ሳሊሕ አልዑሰይሚን። تفيد الحصر ምን ማለት ነው? መገደብን ታስተምረናለች። አሁን ለምሳሌ በቀላል አረፍተ ነገር ማለት ነው። እሳቸው ምሳሌ እንዳመጡት አንድ ሰው زيد قائم ቢል፣ አሁን ለምሳሌ እዚህ ጋር እንደ ምሳሌ زيد قائم ቢል፣ زيد قائم ምን ማለት ነው? ዘይድ ቆሟል ማለት ነው አይደለም? አንድ ሰው ደግሞ ሸርሑ ላይ ነው ማነብላችሁ ያለሁት። ያው እንዳልኩት አለፍ አለፍ እያልን ጠቃሚ ነገር ካለ እናየዋለን። ያው ሁሉም ጠቃሚ ነው፣ ግን እንደ አቅማችን ለማለት ፈልጌ ነው። ሌላ ምሳሌ ለምሳሌ إنما زيد قائم ካለ፣ إنما زيد قائم ካለስ፣ አሁን إنما ፊት ለፊቱ ካስመጣስ፣ አሁን زيد قائم ካለ ዘይድ ቆሟል ነው። إنما زيد قائم ካለ فهذا فيه حصر وأنه ليس إلا قائما። إنما زيد قائم ካለ ዘይድማ ቆሟል እንጂ ሌላ ነገር ምንም እያደረገ አይደለም እንደማለት ነው። ገባችሁ አይደለም? አሁን ለምሳሌ الأعمال بالنيات ቢል ኖሮ ምን ማለት ነው? الأعمال بالنيات ካለ ስራዎች በንያ ነው የሚለኩት። በቃ إنما الأعمال بالنيات ካለስ ስራዎች እኮ በንያ ነው እንጂ በሌላ ነገር አይለኩም እያላችሁ ነው። ስለዚህ ንያ ስራችን ላይ ትልቅ ነገር እንዳለው እያሳየን ነው ማለት ነው። ገብቷችሁ አይደለ? ንያ በዲናችን ላይ ትልቅ ቦታ እንዳለው እያስተማረን ነው። ትልቅ ቦታ አለው። ይሄ ሐዲስ ትልቅ ሐዲስ ነው። ቡኻሪ ላይ ቡኻሪ ራሱ መጀመሪያ ላይ ያስቀመጠው ሐዲስ ይህንን ነው። ለምን? ከዚህ በኋላ ያለው የዲናችን እኮ ማንኛውም ስራ ሶላትም ሰገድን፣ ዘካም አወጣን፣ ጦሃራም አደረግን፣ መስጅድም ገነባን፣ ገባችኋል? ኪታብም ቀራን፣ ዕልምም ፈለግን፣ ማንኛውም ስራ ብንሰራ በምን ነው የሚለካው? إنما الأعمال بالنيات። በቃ በንያችን ነው የሚለካው። ለአላህ ብለን ከሰራነው ለአላህ ብለን አጅር እናገኛለን። ለአላህ ብለን ከሰራነው። ለገንዘብ ብለን ከሆነ እዚሁ ገንዘብ ካገኘነው አገኘነው፣ ካልሆነም ነገ መልቂያማ የምናገኛት ነገር የለንም። ሰው እንዲያወድሰን ብለን ከሰራንም ያው ሰው ካወድሰን አወድሰን፣ ካልሆነም ቀልጠን እንቀራለን። ስለዚህ ስራ የሚለካው በምንድን ነው? በንያ ነው ማለት ነው። ያው ጥያቄ ያላችሁ ካላችሁ ደርሱን እንደጨረስኩኝ የተወሰነ ደቂቆች እጠብቃለሁ፣ መጠየቅ ትችላላችሁ። መጨረሻ ላይ ነው እጃችሁን ታወጣላችሁ። ያው ስለሚታይ በዛን ጊዜ እሰጣችኋለሁ፣ voice ኡን ማውራት ትችላላችሁ፣ ትጠይቁኛላችሁ። በጽሁፍም ከፈለገ ይችላል ሰው። ደርስ መሀል ላይ ያው ስለማይመች ከጨረስን በኋላ መጨረሻ ላይ መጠየቅ ትችላላችሁ ኢንሻአላህ። እሺ፣ ከዛ ቀጥለው እዩ፣ إنما الأعمال بالنيات አሉ አይደለ? وإنما لكل امرئ ما نوى። እሺ፣ وإنما لكل امرئ ለሰው ልጅ ሁሉ እኮ ما نوى ያሰበውን ያገኛል። ማለትም ጥሩ አስቦ ከሆነ ጥሩ ያገኛል፣ መጥፎ አስቦ ከሆነ መጥፎውን ያገኛል። አሁን ነቢያችን ሰለላሁ ዐለይሂ ወሰለም ስራዎች ሁሉ የሚለኩት በንያ እንደሆነ ከነገሩም በኋላ ከዛ ቀጥሎ ምን አሉ? فمن كانت هجرته አሉ። አሁን ምንድን ይሄ ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ሰዎችን ለማስረዳት ብዙ ነገር መንገዶችን ይጠቀማሉ። ከነዛ መንገዶች ውስጥ አንዱ ምንድነው? ምሳሌ መስጠት ነው። አሁን إنما الأعمال بالنيات وإنما لكل امرئ ما نوى ብሎ ቢያቋርጡ አንዳንዱ ላይገባው ይችላል። ስለዚህ ምን አደረጉ? فمن كانت هجرته إنما الأعمال ስራዎች ሁሉ የሚለኩት በንያ ነው ሲሉ إنما الأعمال ከስራዎች ውስጥ አንዱ ማንን ወሰዱ? ሂጅራን ወሰዱ። ሂጅራ ስራ ነው አይደለ? ዒባዳ ነው፣ አምልኮ ነው አይደለ? ስለዚህ فمن كانت هجرته አሉ፣ ስደቱ የሆነች። ስለዚህ ከዒባዳዎች ውስጥ አንዱን ዒባዳ አነሱና እሱ ማን ነው? ሂጅራ፣ ስደት፣ ለአላህ ብሎ ስደት መውጣት። ስለዚህ فمن كانت هجرته አሉ ነቢያችን ሰለላሁ ዐለይሂ ወሰለም። فمن كانت የሆነች هجرته ስደቱ إلى الله ወደ አላህ፣ ወደ አላህ ከሆነ ስደቱ ምን አለ? إلى الله ወደ አላህ ورسوله ወደ መልእክተኛው፣ ለአላህና ለመልእክተኛው ብሎ ከሆነ ስደት የወጣው فهجرته ስደቱ ትሆናለች፣ ያቺ የተሰደዳት ስደት ትሆናለች። إلى الله ወደ አላህ ورسوله ወደ መልእክተኛው ትሆናለች። ምን ማለት ነው? አጅሩን ያገኛል። ገብቷችኋል አይደለ? አጅሩን ያገኛል ማለት ነው። ስለዚህ ለአላህና ለመልእክተኛው ብሎ ስደት ከወጣ ለአላህና ለመልእክተኛው ይሆንለታል፣ አጅሩ ይጻፍለታል ማለት ነው። ስለዚህ إنما الأعمال بالنيات፣ ስራ እኮ የሚለካው በምን ነው? በንያ ነው። ለአላህና ለመልእክተኛው ተሰደደ፣ ለአላህና ለመልእክተኛው ተብሎ ይጻፍለታል። ومن كانت هجرته ስደቱ ደግሞ የሆነች لدنيا يصيبها፣ لدنيا ለዱንያ يصيبها ሊያገኛት፣ ዱንያን ፈልጎ ነጋዴ ንግድ ፈልጎ ስደት ወጣ። ለማን የወጣው? ለዱንያ ነው። በቃ አለቀ። ከዛ የለውም። ገባችሁ አይደለም? ከዛ ዝርዝር ይመጣል። ግን ዞሮ ዞሮ ለዱንያ ከሆነ ለዱንያ ነው የተሰደደው፣ ለአላህና ለመልእክተኛው አይደለም። أو امرأة ወይ ደግሞ ለሴት ብሎ ينكحها ሊያገባት ፈልጎ ከተሰደደ فهجرته ስደቱ إلى ما هاجر إليه ወደ ተሰደደበት ነገር ይሆናል አሉ ነቢያችን ወደ ተሰደደበት ነገር ይሆናል። እዚህ ጋር ምናያለን? ለምሳሌ አንድ ምሳሌ ብንወስድ ሰዎች ተሰብስበው ለምሳሌ ሶስት ሰዎች፣ ብዙ ሰዎች ለምሳሌ ሁሉም ወደ ሳውዲ ሄዱ። አንድ አውሮፕላን ተጠቅመው ወደ ሳውዲ ይሄዳሉ። አንዱ ለምሳሌ እውቀትን ፈልጎ እማራለሁ፣ መካ መዲና እንደዚህ አደርጋለሁ፣ ሐጅ ማደርጋለሁ ብሎ ለአላህና ለመልእክተኛው ብሎ ስደት ሄደ። ይሄ ምን ይሆንለታል? ስደቱ ለአላህና ለመልእክተኛው ይሆንለታል። ለአላህ ብሎ ሂጅራ ያደረገ ነው፣ እሱ ይሆንለታል ማለት ነው። ሌላኛው ደግሞ ከዛው አንድ አውሮፕላን እየሄዱ አንደኛው ሳውዲ ስራ አለ፣ ገንዘብ አገኛለሁ ብሎ ቤተሰቤን እችላለሁ እንደዚህ እንደዚህ ብሎ ጥሩ ነገር አስቦ ሄደ። በቃ ለዱንያው ነው ይሄዳል። ሐራም ነገር የለውም። ኸይር ነገር አስቦ እስከሄደ ድረስ ጥሩ። ገባችሁ አይደለም? ይሄ ለዱንያ ነው የሄደው፣ ዱንያውን ያገኛል ማለት ነው። ሌላው ደግሞ ለዱንያ ብሎ ግን ኸምር እሸጣለሁ ወይም መጥፎ ነገር አደርጋለሁ እንደዚህ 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 ብሎ ሐራም ነገር አስቦ ከሄደ ይሄ ከመጀመሪያው አንስቶ መንገዱ ምንድን ነው? ሐራም ነው። ገንዘቡንም ሲሰበስብ የሐራም ነው፣ ወንጀል ይሆናል ማለት ነው። የቅድሙ ስራ ሰራለሁ ነው፣ ሐላል ነው፣ ሐላል ነው፣ የተፈቀደውን አድርጓል፣ በሐላል ይሄዳል ማለት ነው። ደግሞ ወደ ሴቱ ስንሄድ ለምሳሌ ከዚህ ተነስቶ ለምሳሌ አገባለሁ ሰርቼ የሚፈልጋት ሴት ለምሳሌ ሳውዲ ከሆነ ስደት ሂዳ እዛ የሚፈልጋት ከሆነ ያለችው እሄዳለሁ፣ ስራ ሰራለሁ፣ እሷንም በህጋዊ አባቷን ጠይቄ አገባታለሁ ብሎ ከሄደ ይሄ ኸይር ነው ያሰበው። ያው ግን ለእሷ ብሎ ነው ያሰበው የሄደው እንጂ መካና መዲና ብሎ አይደለም የሄደው፣ ለእሷ ነው የሄደው። ሐላል ይሆንለታል፣ ያው ያገባል። ከዛ በኋላ እንግዲህ ጋብቻውን በተመለከተ ከመጥፎ ነገር ይጠብቀኛል ምናምን ብሎ ከሆነ ወደዛ ዝርዝር እንገባለን፣ ሌላ ጉዳይ ነው። ሌላው ደግሞ ለምሳሌ እዛ ሴቶች አሉ። ለምሳሌ ባሎች የላቸውም፣ ስራ ሰርተው ብዙ ጊዜ እንደዚህ ነው። ስለዚህ ያችንም አናግራለሁ፣ ያችንም እንትላለሁ፣ ያችንም ብሎ አስቦ ከሄደ ደግሞ እሱ ደግሞ ወንጀለኛ ይሆናል። ዝሙት አስቦ ነው የሄደው፣ ከመጀመሪያው ወንጀል ይሆናል። ስለዚህ እንደምታዩት አሁን የተለያዩ ሰዎች ምሳሌ ያመጣን፣ የተለያየ ንያ ነው ያላቸው፣ የተለያየ ሀሳብ ነው ያላቸው። ሁሉም በንያቸው ምን ይሆናሉ? ይመነዳሉ ማለት ነው። فهجرته إلى ما هاجر إليه በደፈናው ነው ያስቀምጡት። አያችሁ፣ ነቢያ صلى الله عليه وسلم ወደ ተሰደደበት ይሆንለታል። ገባችሁ አይደለ? ኸይር ነገር ካሰበ ኸይር ነገር ያገኛል፣ መጥፎ ነገር ካሰበ መጥፎ ያገኛል። ይህን ሁሉ ነገ አላህ سبحانه وتعالى ፊት ይታሰብለታል ማለት ነው። እዚህ ጋር ምንድን ነው፣ ንያ ማድረግ ብዙ ጥቅም አለው። ገብቷችኋል አይደለ? ንያ ማድረግ ብዙ ጥቅም አለው። عفوا፣ አሁን መጀመሪያ ሐዲሳችን ምንድን ነው? ሐዲሱ ምንድን ነው? إنما الأعمال بالنيات፣ ስራ ሁሉ የሚለካው በንያ ነው አለ አይደለ ሐዲሱ። ከዛ ቀጥሎ ምንድን ነው ያደረገው? ምሳሌ ሰጠን። ሂጅራና ከስራዎች ውስጥ አንዱ ሂጅራ ወሰደና ሂጅራን በሂጅራ አስረዱ ነቢያችን صلى الله عليه وسلم። ለአላህ ብሎ ሂጅራ ካረገ አላህ ዘንድ ያገኘዋል። ለሴት ብሎ ከሆነ ወይ ለዱንያ ከሆነ ወደ ተሰደደበት ይሆናል ነው ያሉት አይደለ? ሐላል ከሆነ ያሰበው ሐላል ይሆንለታል፣ ሐራም ከሆነ ሐራም እንዳሰበው ይሆንለታል ማለት ነው። ስለዚህ ሁሉም ሰው የነየተውን ያገኛል፣ በንያው መሰረት ይመነዳል ማለት ነው። አንድ አይነት ስራ ሰው ሰርቶ የተለያየ ደሞዝ ሊያገኝ ይችላል። ንያቸው ይለያያል። ንያቸው ይለያያል። አንዱ ሶላት ሰግዶ አንድ ቦታ አንድ መስጂድ ሰግደው አንድ ርቀት ተጉዘው የተለያየ አጅር ይኖሯቸዋል። የተለያየ ንያ በመኖሩ ማለት ነው። ሌላው የንያ ጥቅም ምንድን ነው? አንደኛው ይሄ ነው አይደለ? እስካሁን እዚህ ውስጥ የሚካተቱ ሌላ ስንዘረዝር ዒባዳ ከዒባዳ ይለያል። ንያ ዒባዳን ከዒባዳ ይለይልናል። ለምሳሌ ዙሁርና ዐሱር የሚለየው በምንድን ነው? በንያ ነው፣ በልብህ የምታስበው አይደለ? ሌላው ዙሁር ዐሱርን ይለያል አይደለ? ባህልን ከዒባዳ የሚለየው ባህልና ዒባዳ በምንድን ነው የሚለዩት? በንያ ነው። ዒባዳ ምንድን ነው? አላህ ዘንድ አጅር አገኝበታለሁ ብሎ ይሰራዋል ሰውየው። ባህልስ ዝም ብሎ ነው የሚሰራው አይደለም? ዝም ብሎ ይሰራዋል። ይሄ ባህል ነው። ዒባዳና ባህል ራሱ በዚህ ነው የምንለየው። ዓዳና ዒባዳ በንያ እንለየዋለን ይላሉ ሼክ መሐመድ ሳሊሕ አልዑሰይሚን ማለት ነው። ሌላው ደግሞ ጥቅሙ ዒባዳዎች ራሳቸው እርስ በርሳቸው በምን ይለያሉ? ዒባዳዎች ራሳቸው በንያ ይለያያሉ። ለምሳሌ ፈርድና ሱና፣ ዋጅብና ግዴታና ግዴታ ያልሆነው ዒባዳ፣ ግዴታዎች ራሳቸው ዙሁርና ዐስር አለ። እነዚህ ሁሉ በንያ ይለያያሉ። ሼክ መሐመድ ሳሊሕ አልዑሰይሚን እዚህ ላይ ብዙ ነገሮችን ያመጣሉ። ብዙ ርዕሶች፣ ብዙ ሸርሕ ያበዛሉ። ይሄ እንደምናውቀው ይሄ ሐዲስ ትልቅ ሐዲስ ነው። ለዛ ነው ብዙ ሸርሕ አብዝተውበታል። የፈለገ ሰው እሱን ማንበብ ይችላል ማለት ነው። ለጥቅሉ ያክል ግን من فوائد هذا الحديث የሚለውን የተወሰነ አለፍ አለፍ እያልን እናየዋለን። ይሄ ሐዲስ ከዚህ ሐዲስ የምንማረው ትምህርት ማለት ነው። እንደተለመደው ከዚህ በኋላ አርባዑን ስንቀራ መጨረሻ ላይ ከሐዲሱ የምንወስደው ትምህርት እያልን በአጭሩ የተወሰነ ነገር ለማንሳት እንሞክራለን። አንደኛው هذا الحديث أحد الأحاديث التي عليها مدار الإسلام። ይሄ ሐዲስ እስልምና ዋና እስልምናን ለእስልምና መሰረት ከሚባሉት ሐዲሱ አንዱ ይሄ ነው። በጣም ትልቅ መሰረት ነው። እንደምታዩት إنما الأعمال بالنيات። በቃ ሙስሊም ሆኖ አንድ ሰው የሚሰራው ስራ ሁሉ የሚለካለት በምንድን ነው? ይሄ ስራ፣ ማንኛውም ስራ ብትሰራ ይሄ ሐዲስ ይመለከተዋል ማለት ነው። ሁለተኛው ሌላ የምንማረው ትምህርት ከዚህ ሐዲስ أنه يجب تمييز العبادات بعضها عن بعض። ሁለተኛው ትምህርት ምንድን ነው? አንዱን ዒባዳዎች አንዱን ከአንዱ መለየት እንዳለብን፣ ንያ አድርገን በንያችን መለየት እንዳለብን እንማራለን። ሶስተኛው ትምህርት ደግሞ الحث على الإخلاص لله፣ ስራችንን ለአላህ ማጥራት እንዳለብን አይደለ? ስራችን ማጥራት አለብን ለአላህ ብለን። ምክንያቱም ሐዲሱ ያው በነየትከው ባሰብከው ደሞዝ እንደሚከፈለ ስለነገረህ ነገ የውመል ቂያማ ንያችንን ማስተካከል እንዳለብን ነው። ሌላው አራተኛ የምንማረው ከዚህ ሐዲስ ምንድን ነው? ነቢያችን حسن تعليم النبي صلى الله عليه وسلم፣ ነቢያችን صلى الله عليه وسلم ጥሩ አስተማሪ እንደነበሩ፣ መልካም አስተማሪ እንደነበሩ ነው። ካስተማሩ በኋላ حتى ምን ሰጡ? ምሳሌ ሰጡን። ስለዚህ ነቢያችን صلى الله عليه وسلم ጥሩ አስተማሪ እንደነበሩ ያሳየናል ማለት ነው። ሌላው የምንማረው ደግሞ ትምህርት ምንድነው? أن الهجرة من الأعمال الصالحة لأنها يقصد بها الله ورسوله صلى الله عليه وسلم። ምንድነው? አንዱ ሂጅራ ከመልካም ስራዎች ውስጥ አንዱ ሂጅራ እንደሆነ እንማራለን። ሂጅራ መልካም ስራዎች ከሚባሉት ውስጥ አንዱ እንደሆነ እንማራለን ነው። ኢንሻአላህ ደግሞ ሌላው የምትማሩ ነገር ንያ በልብ ነው። ለምሳሌ ሰው ዙሁር ሊሰግድ ቢፈልግ ንያ እንዳልኳችሁ ብዙ ቦታ ላይ ነው የሚገባው። ንያ በልብ ነው፣ በአፍ መናገር አያስፈልግም። ለምሳሌ ዙሁር ሊሰግድ የፈለገ ሰው نويت أن أصلي الظهر أربع ركعات ምናምን እያለ ብዙ ነገር የሚሉት አለ። ይሄ አያስፈልግም። ሰውየው በልቡ በቃ ዙሁር እንዲሰግድ ካሰበ በቃ ዙሁር ነው የሚሰግደው። ውዱእ ሲያደርግም እንደዛው በቃ ውዱእ እያረኩ ነው ብሎ ያስባል። ይሄ ነው። በቃል ማለት አያስፈልግም። በቃል ማለቱ ያው ቢድዓ ነው፣ አያስፈልግም ለማለት ነው። الحديث الأول ይህንን ይመስላል መግቢያውና ካየን፣ ከዛ الحديث الثاني ረዘም ያለ ነው። እሱን አንድ ሐዲስ እንቀራለን። ከዛ ግን ሁለት ሐዲስ፣ ሶስት፣ አራት እያልን አጫጭር ሲመጡ በዛ በዛ እያደረግን ለመቅራት እንሞክራለን። ይሄ የመጀመሪያችን ስለሆነ እዚህ ጋር እናቆማለን። ቀጣይ ላይ الحديث الثاني የሚለው ጋር እንገናኛለን ኢንሻአላህ። እዚህ ጋር እናቆመዋለን ደርሳችንን። ያው ቅዳሜ ሁልጊዜ ጧት ጧት 12 ሰዓት ጀምረን እስከ 1 ሰዓት ነው የምናደርገው። 5 ደቂቃ ምናምን ልናልፍ እንችላለን። ጥያቄ ለመጠየቅ ካላችሁ ያው ደርሱ እንዳለቀ ጊዜ ይሰጣሉ፣ መጠየቅ ትችላላችሁ። ሰዓቱም እንትን ካላችሁ አስተያየትም ካለ መናገር ትችላላችሁ። እዚህ ጋር እናቆማለን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።